ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን።
በቅድሚያ ለመላው የኦርቶዶክስ እምነት ተከታዮች እንኳን ለስቅለት በዓል በሰላም በጤና ደረሳችሁ እያልኩ ዛሬ ይዤላችሁ የመጣሁት ደግሞ ስለ የተንቢ ወይንም ለምለም ቤተሰብ ነው። የለምለም ቤተሰብ እንግዲህ ህዝቡን በጣም በጣም ጦርነት ውስጥ አስገብተዋል፣ እያጋደሉት ነው ህዝቡን። በዛ ዙሪያ ነው ይዤላችሁ የመጣሁት። እንግዲህ የተንቢን ወይንም ለምለምን ለማታውቁ ሰዎች ለምለም በ social media ላይ በተለይ በዩቲዩብ እና በፌስቡክ ላይ ብዙ ተከታይ ያላት ልጅ ናት። በተለይ በቅርብ ጊዜ በዩቲዩብ በፌስቡክ በጣም ብዙ ሰው እየተከተላት የምትሰራቸው ስራዎችም በጣም ጥሩና አጓጊ የሆኑ ብዙ ሰዎች ስራዋን ወዶ እየተከተላት ነው ማለት ነው። እንግዲህ ከዚህ በፊት ለምለም የተንቢ መጀመሪያ ላይ በብዛት የታወቀችበት ምክንያት ዩቲዩቧ አንድ አሜሪካን ሀገር የሚኖር ሰው ሰርቋት ነበረ። በዛ ምክንያት ብዙ ሰው አወቃት። ከዛ ቀጠለና በኮሮና ምክንያት ነው የበለጠ የታወቀችው። በኮሮና ተይዛ ነበረ። በኮሮና ተይዣለሁ ብላ social media ላይ የመተንፈሻ እንትን ውስጥ ገብታ ቪዲዮ ሰርታ ነበረ እና በዛ ምክንያት በጣም ብዙ ሰው አዝኖላት በጣም ብዙ ሰው አውቋታል ማለት ነው። ነገር ግን በዛ ምክንያትም ደግሞ ግማሹ ውሸቷን ነው ትክክል አይደለም ብሎም ሲናገር ነበረ። ቀጠልና ደግሞ የለምለም የተንቢን በአሽሩካ ምክንያትም የበለጠ ደግሞ እንደገና እውቅናን አገኘች። ይህም ምንድነው አሽሩካ ቻናሌ ተዘግቶብኝ አሽሩካ አስከፈተልኝ ብላ ነበረ። ነገር ግን እንግዲህ አሽሩካ ደግሞ መልስ ሲሰጣት እኔ አይደለም ላስከፍትላት ለምለም የምትባል አላቅም ብሎ ተናግሮ ነበረ። በዛ ምክንያትም እንግዲህ ብዙ ሰው የበለጠ እንዲያቅ አድርጓታል ማለት ነው። ከዛ ቀጠለና ደግሞ እንግዲህ አረብ ሀገር ለብዙ ዓመት ስትሰራ ቆይታ የአረብ ሀገር ስራ እስካሁን ድረስ ሰርቻለሁ፣ ለፍቻለሁ። ከዚህ በኋላ ደግሞ የራሴን ኑሮ ሀገር ቤት ሄጄ የራሴን ኑሮ በራሴ እየሰራሁ መኖር እፈልጋለሁ ብላ ወደ ሀገር ቤት ገባች። ሀገር ቤት እንደገባች በጣም ደስ የሚል ስራ ነው እየሰራች ያለችው ሀገር ቤት። በእርግጥ ሀገር ቤት እንደገባች ባለፈው የሆነ ልጅ ስሟን ለማጥፋት ፈልጎ ነበረ። ሀገር ቤት እንደገባች ፍቅረኛዋ ኤርፖርት ጠብቆ ተንበርክኮ ታገቢኛለሽ ብሎ እንዲጠይቃት ወርቅ ገዝታ ወደ ሀገር ቤት ሄዳ ነበረ። ፍቅረኛዋ ግን አልፈልግሽም ብሎ ሞራሏን ሰበራት ብሎ ተናግሮ ነበረ። ነገር ግን ያ ሁሉ ልጁ ለምን እንደዛ ለማለት እንደፈለገ ባይታወቅም እውነት እንዳልሆነና ውሸት እንደሆነ ተናግራለች ማለት ነው። ራሷ እንግዲህ ሀገር ቤት ከሄደች በኋላ በተለይ የዩቲዩብ ቻናሏ በጣም እያደገላት ነው። ለዚህ ምክንያቱ ደግሞ ሀገር ቤት ገብታ በጣም ደስ የሚል ስራ እየሰራች ነው። እንግዲህ 9 ዓመት አረብ ሀገር ቆይታ በቀጥታ ሀገር ቤት እንደሄደች ምንም ነገር ሁኔታውም ምንም አልከበዳትም። ቀጥታ ስራ ነው የጀመረችው። ከዚህ መካከል እንግዲህ እኔ መጀመሪያ ጊዜ ሳየው በጣም ልቤን የነካኝ እኔንም ጨምሮ እናቶችን በገበያ ላይ ሄዳ ምርቃት አጎንብሳ እጃቸውን እየሳመች ሃይማኖት ሳትለይ ክርስቲያን፣ ሙስሊም ሳትይ ሁሉንም እጃቸውን እየሳመች አጎንብሳ ምርቃት ስትቀበል ነበረ እና ያ ነገር በጣም ልቤን ነክቶታል። ደስ የሚል ተግባር ነው፣ አስተማሪ የሆነ ተግባር ነው እና በዛ ተግባሯ ምክንያቱም እንግዲህ ለምለምን የምናውቃት ብዙ ጊዜ ከአገር ቤት ከመግባቷ በፊት በዩቲዩብ ላይ ቁም ነገር የምታውቅ አትመስልም ነበረ። እኔ በዛ መልኩ ነበር ምስላት። ነገር ግን አገር ቤት ከገባች በኋላ በጣም ጥሩ ስራዎች እየሰራች ነው ያለችው። ከዛ በኋላ ደግሞ ለዘይቱናም ስጦታ በእሷ በኩል እንዲሰጥ የተሰጣትን ስጦታ አንድ በአንድ እየቆጠረች ስታስረክብ ነበረ። ያም በጣም ትልቅ ስራ ነውና በህብረተሰቡ ልብ ውስጥ የበለጠ እንድትገባ ያደረጋት እነዚህ ስራዎቿ ናቸው። ከዚህ ሲቀጥል ደግሞ አሁን surprise የምታደርግበት ፕሮግራምም ጀምራለች። በውጭ ዓለም የሚኖሩ ሰዎች እንግዲህ ቤተሰቦቻቸውን በቅርብ ማግኘት አይችሉም። ነገር ግን በእሷ በኩል ብር እየላኩላት እሷ ሄዳ ቤተሰቦቻቸውን surprise ታደርግላቸዋለች ማለት ነው። እሱም በጣም አስደሳች ነው። ቤተሰብ ያንን ነገር ሲያገኝ በጣም ደስ ብሎት ሲመርቃ ልጆቻቸውን ሲመርቁ የሚያሳይ ፕሮግራም ነው እና ያ ነገር በጣም ደስ ይላል።
እንግዲህ ለምለም የተንቢ በጣም በቤተሰቦቿ በሙሉ ህዝቡ እንግዲህ ለምለምንም የለምለም እህትንም ወንድሟንም ሁሉንም ህዝቡ አፈቀርኩ ብሎ እንግዲህ በ social media ላይ እየተጋደለ ነው ያለው። ጦርነት ውስጥ ገብተዋል። ግማሾቹ እንግዲህ አንድ ሰውን ብዙ ሰዎች አፍቅረዋል። በጣም ግብ ግብ ውስጥ ናቸው፣ እየተጋደሉ ነው ያሉት። እንግዲህ ማን አሸንፎ ሊወስድ እንደሚችል የሚታወቅ ነገር የለም በአሁኑ ሰዓት። ነገር ግን በጣም ብዙ ሰዎች ሁሉንም ማለት እችላለሁ አፍቅረዋቸዋል እና በጣም የፍቅር ጦርነት ውስጥ ገብተዋል። ለመጀመሪያው እንግዲህ ለምለም የተንቢን ድንቃ ድንቅ የሚባለው ልጅ በጣም ጎበዝ ገጣሚ ነው። እኔ ገርሞኛል። ከዚህ በፊት ብዙም አላውቀውም ነበር። አሁን በቅርብ ነው ማወቅ የጀመርኩት። የሚሰራቸው ስራዎች በጣም ደስ ይላሉ። በራሱ እንትን ነው ስራ ነው የመጣው። ደስ የሚል ነገር ነው። ምንም ማንንም አይነካም። ግጥሞቹ ግን በጣም አስተማሪ የሆኑ ግጥሞች ነው እየቀረበ ያለው። በጣም ደስ የሚል የሚበረታታ ነው። ነገር ግን ይሄ ልጅ እንግዲህ በለምለም የተንቢ ፍቅር ወድቅ ያለው ብሎ እያለቀሰ ነው። በጣም አስገራሚ ነገር ነው። እሷን ካላገኘሁ ምንም መኖርም አልችልም፣ መብላትም መጠጣትም አስቸግሮኛል ብሎ እንግዲህ እያለቀሰ ነው ይሄ ልጅ። የእሱ ሲገርመን ደግሞ ነፂን ታናሽ እህቷንም ደግሞ በጣም አፍቅሮ ተንሰቅስቆ እያለቀሰ ያለ YouTuber አለ፣ ዞላ ቲዩብ የሚባለው። እሱም እንግዲህ በጣም የምንወደው ጓደኛችን ነው። እሱም እንግዲህ ነፂን ታናሽ እህቷን አፍቅሯል። እንግዲህ ያለሷ መኖር አልበላ አልጠጣልኝ ብሎ እሱም እንግዲህ ተንሰቅስቆ እያለቀሰ ነው። ሰሞኑን በተለይ ሽማግሌዎች አልተመቸንም እና አንድ ሳምንት ነው 2 ሳምንት እናራዝም ሲባል አይቻልም፣ 2 ሳምንት ለእኔ እኮ ከ2 ዓመት በላይ ያክል እንደቆየሁ ነው የሚቆጠረውና እንዴት ይሆናል ብሎ በጣም ተንሰቅስቆ እያለቀሰ ነውና ቤተሰቡ በሙሉ ህዝቡን እንግዲህ በፍቅር ገድሎታል ማለት ነው። ወንድማቸውንም ብዙ ሴቶች ደርዘን ይሆናሉ ብዬ መናገር እችላለሁ። በጣም ብዙ ሴቶች አፍቅረነዋል ብለዋል። እንግዲህ በጣም ሴቶቹ በተለይ ግብ ግብ ውስጥ ገብተዋል። እሱ እንግዲህ አንድ ነው፣ ለአንድ ነው መሆን የሚችለው። የትኛዋ እንግዲህ አሸንፋ ጦርነቱን ልትወስደው እንደምትችል አይታወቅም። በእርግጥ ከባድ ጦርነት ነው ብዬ ነው የማስበው። በጣም ብዙ ናቸው። ለሱ ራሱ ለመምረጥ የሚቸገር ይመስለኛል። ምክንያቱም ሁሉም በጣም ጦርነቱን አጧጡፈውታል። ሽማግሌ ሁሉም ለመላክ ይፈልጋሉ። እንግዲህ ለቤተሰብ ራሱ ከባድ ነው የሚመስለኝ። ምክንያቱም ብዙ ናቸው። ሁሉም ሽማግሌ ከላኩ እንግዲህ የትኛዋ አሸንፋ በምን መስፈርት አሸንፋ ከዚህ ሁሉ ሴት ውስጥ እንግዲህ ጦርነቱን አሸንፋ ሌሎቹን እንትን እንደምትል አላቅም። በእርግጥ እንግዲህ እንዳጠቃላይ ቤተሰቡ በሙሉ ማለት እችላለሁ ህዝቡን እያጋደሉት ነው ማለት ነው። በጣም ከፍተኛ ግብግብ ውስጥ ገብተዋል። በጣም ብዙውን ህዝብ ፍቅር ውስጥ አስገብቷቸዋል። ደስ የሚል ቤተሰብ ነው። ይበል የሚባል ቤተሰብ ነው። እንግዲህ መታደል ነው እንደዚህ የሚፈቀር። መፈቀር ጸጋ ነው፣ ማፍቀርም ጸጋ ነው በእርግጥ። ነገር ግን አንድ ወንድ ልጅ እንደዚህ ብዙ ሴቶች ሲያፈቅሩት የመጀመሪያ ነው የሚመስለኝ። እኔ ሪከርድ የሰበረ ነው የሚመስለኝ ይሄ ልጅ። ዞሮ ዞሮ ለአንድ ሰው ነው የሚሆነው። እሱ እንግዲህ ተጠንቅቆ መምረጥ ነው የሚሻለው እንጂ በጣም በዝተዋል። ለመምረጥም እንግዲህ አይን አዋጅ የሚሆንበት ነው የሚመስለኝ። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ መጣሁት ይሄንን ነው። ይሄንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ። Bye bye።